ፍቅርና ንጋት ደረጀ በላይነህ ከደረሰው የአዳም ድንኳን መድብል የተወሰደ ወግ። ደራሲ ደረጀ በላይነህ። ጠቢባን የሚባሉ ነውላላዎች ጨረቃ ላይ ስለወጡ ወይም ሳይንስን ስለበረበሩ ወደ ፍቅር ገብተው ጣጣ ባያበዙ ደስ ይለኛል። ፍቅር ለብቻው ነው፣ የብቻም ነው። ፍቅር እንዲና እንዲያ ነው እያሉ ብያኔ ባይሰጡ ለፍቅር ቤተሰቦች ባንዲራ መውለብለብ ደግ ነበር። አሁን ግን ሐሰተኛ ትምህርታቸው የፍቅርን እልፍኝ ሳያሳድፍ የቀረ አይመስልም። ለመሆኑ ማን ነው በፍቅር ሊጠበብ የሚችል ጠቢብ? ደሞስ አድራሻው የት ሊገኝ? ፍቅር እኮ ጎሆን ይወጋል፣ ራስህን ያመሃል የሚባል የሐኪም በሽታ አይነት ወይም በምክር የሚመለስ ሞኛ ሞኛ አይደለም። ይለዋወጣል። እሳት ነው ያላችሁት ቀን በረዶ ለብሶ ታገኙታላችሁ። አይ ተኝቷል ስትሉ ጋላቢ ፈረስ ሆኖ ይከሰትባችኋል። ታዲያ በደግ ቀን እንጂ በክፉ ቀን ፍሮይድን ማን ያደምጣል? ንገሩኝ። Love is uninhibited sex ስላለ ጆሮ ትሰጡታላችሁ? ለምን ሲባል የፍቅርን ቅዱስ ቅጥር ከባለቤቱ በቀር ማን ሊደፍረው ተፈቀደና? እኔ በራሴ ፍቅር ውስጥ ብቻዬን ካህን ነኝ። ጥናውን አንጠልጥዬ መቅደሴን የማጥነው እኔው ራሴ ነኝ። መሐሌት መቆም ያለብኝም እኔው ራሴ። ዘማሪስ መቼ ያስፈልገኝና? የፍቅር አማልክት ክንፎቻቸውን ገጥመው በሰሩልኝ ድንኳን ውስጥ ተንጋልዬ የማልም ተኝቼ አበባ የምለብሰው እኔው ራሴ ነኝ እስከ ማለት ነው የፍቅር ነጻነት። ሌላው ቀርቶ ነፍስ ራሷ የፍቅርን አድራሻ የት ታውቀውና? ፍቅር ሲመጣ ነፍስ እንደ ጉም ትበናለች። ስጋ ነው የፍቅር ልብሷ። ምድር አደይ አበባን ለብሳ እንደምታምር ነው ስጋ ለፍቅር። ጩልሌ ፍቅር ስጋን በአፏ አንጠልጥሎ ኮከብ ለኮከብ ሰማይ ለሰማይ ሲያዞራት ይውላል። ያኔ ነፍስ የለችም። ታዲያ ማንም ሳይንሰኛ ፍቅርን የመሰለ እጹብ ድንቅ ታምር ወርድና ቁመናዋን ሊለካ ሲል ያበግናል። እንዴት ተደርጎ ነው ታምር የሚለካው? እዚያ እንደለመዱ ጨረቃና ማርሳቸውን ይለኩ እንጂ ፍቅር አይደረስበትም። አሁን አንዱ አሜሪካዊ ስለ ፍቅር ያለውን ስሙልኝ። I know it's love when I see her my knee turns to water። ጉልበቴ ቀለጠን የሚለው ይህ ለፍቅር መግለጫ ይሆናል? ወባም እኮ ጉልበት ያቀልጣል። ፍቅር አንዴ ጉልበት ቢበላ ሌላ ጊዜ ጉልበት እንደሚያበረታ በየዘመኑ ምስክሮች አሉ። ታዲያ ፍቅር ቢያነሳ ቢጥል ምን ተስኖት? የቱም ፈላስፋ፣ የቱም ጠቢብ፣ የቱም ገድለኛ አፍቃሪ ስለ ፍቅር የሚያወራው ቅንጣት ነው። ፔታቺ የሙሶሎኒ ወዳጅ ፍቅር ደረት ለጥይት ያሰጣል ብትለኝ ጆሮ ልሰጣት እችላለሁ። ግን በዚያ አልደመድመውም። ፍቅር እስከ መቃብር ነው ብትለኝ በእርሷ ሕይወት እውን ነው። በሌላው ግን ፍቅር እስከ ሞት ደጅ ላይደርስ ይችላል። ከተስፋው ቀን ቀድሞ መንገድ ይቀይራል። አራቱም ማዕዘን ለእርሱ ተገዢ ነው። በፔታቺ አንደበት የፍቅር ታላቅነት አይለካም፣ ፍቅርንም ምላስ አይሸከመውም። ፍቅር እኮ ከባድ ነው። ፍቅር ይበቃኛል ያለው ስፍራ ልብ ብቻ ነው። ልብ ከሰማይ ይሰፋል። ታዲያ የትኛው ገጣሚ ነው ወይም የትኛው ደራሲ ነው ፍቅር እዚህ ናት ብሎ ድንበር የሚያበጅ? ጽፈናል የሚሉ ካሉ አፍንጫቸውን ይላሱ። ፍቅር ሩቅ ናት በሉልኝ። ልባችሁ ውስጥ ብትኖርም ልኳን አታውቋትም። ታምር ናት። ድብልቅልቅ መዓዛ፣ ዝንጉርጉር መልክ ያላት፣ ሚስጥሯ ተመዞ አያልቅም። አንዱን ጫፍ ብታገኙ ሺህ ምንተሺ ይቀራችኋል። ጋንዲ ልብ ውስጥ የፍቅር ተራራ አለ ስትሉ በሙሶሎኒ ምድረ በዳ ፍቅር ሲፍለቀለቅ ታገኙታላችሁ። ጀግኖችም ጀግና ነኝ ብትሉ በፍቅር ፊት ጀግና የለም። ናፖሊዮን ጦር ሜዳ ጀግና፣ አስፈሪ ጀነራል፣ በፍቅር ፊት ግን እርብትብት አልቃሻ ነው። አደባባይ የሚንጎማለል አንበሳ ጓዳ ውስጥ በጆሴፊን ፊት የቀለጠ በረዶ ነበር። ከናፖሊዮን ጀምሮ ጌታ የተባለ ሁሉ የፍቅር ባሪያ ነው። ለመሆኑ ፍቅር ዘውዱን ያላስጣለው ንጉሥ ማን ነው? ከጎበዝ ዓይን እምባ በጥይት ይፈሳል? እንዴት ተደርጎ? ፍቅር ግን ከጀግና እምባ ይወስዳል። ታዲያ ጀግና ማን ነው?
ፍሮይድን ፍቅር አጫውቶታል፣ ካንትን አሳዝኖታል፣ ሚልተንን አስተክዞታል፣ አላምፖን አስመርሮታል። ሚልተን የፍቅር መቅደሶቹን ተነድቆ ማልቀሱ፣ አላምፖን በቨርጂኒያ ፍቅር ቀስቶች ተሰቅስቆ መድማቱ፣ ግጥም ቢያጽፈውም ቅኔ ቢያስቀኘውም ይህ የፍቅር ቦይ ነው ብለን ብያኔ ልንሰጠው አይገባም። እውነት እላችኋለሁ፣ ጦር የሰበቁ የዳዊት እጆች እንደ ቄጤማ ቢጥመለመሉም፣ በገና የደረደሩ ጣቶች ለፍቅር ቢንቀጠቀጡም፣ ዳዊት ፍቅር እንዲህ ነው ብሎ ልክ ሊያስቀምጥለት አይችልም። ፍቅር ልክ የለውም። ታዲያ ማን ነው በፍቅር የሚጠበብ? እኔ ልንገራችሁ። ፍቅርን እንደ ከረሜላ አገላብጦ የመጠጠው ወልፍጋንግ ጎተ ድንቅዬ የፍቅር ደብዳቤዎቹን በስቅስቅታ እየተረከ ፍቅር እንዲህ ነው ቢለኝ ሞኝህን ብላ አለዋለሁ። ፍቅር ሳቅም እምባም አይደለም። ሊንከን የሜሪ ቶድን የፍቅር ትዝታ ከመቃብር ተነስቶ እንዲና እንዲያ ነበር እያለ ከእሷ መለየትን እንደ ሞት የቆጠረበትን ሳምንት ዋቢ አድርጎ ያለ ፍቅር መኖር አይቻልም ቢለኝ፣ ቶማስ ኤልቫ ኤዲሰንን ጠቅሼ ፍቅር ከጥበብም ጋር እንደሆነ በሙሽርነት ቀን ጥሏት መሄዱን አስታውቀዋለሁ። እኔ ነኝ ያለ ቱጃር ፍቅርን ከቪላ ቤት ጋር ቢያያይዘው ፍቅር በሀብታም ቪላ ብቻ ሳይሆን በድሃ ጎጆም የሚያድር ታቦት ነው ልለው አልመለስም። ምንም እንኳን ጠቢባን ነን ባዮች ፍቅርን triangle እየሰሩ intimacy፣ commitment፣ passion እያሉ አንዱን ከአንዱ ቢያያይዙ የፍቅር ሰበቡ እንደ ሐይቅ ዳር አሸዋ የበዛ ነው። በስሌት አይጠናም። እንደ ሳሙና ያሟልጫል፣ እንደ ሙዚቃ ሰርሳሪ፣ እንደ መብረቅ አስደንጋጭ ነው። እንደ ግጥም አጭርና ጣፋጭ ወይም እንደ ረዥም ልቦለድ ሞዛዛና ጊዜ ወሳጅ፣ እየጣፈጠ ከረዘመ ደግሞ እንዳጠረ ይቆጠራል። ፍቅር አንዳንዴ ተአምር ነው። ለዚህ ቢል ኮዝቢ ምስክሬ ነው። ባለቤቱ ካሜሊን ዛሬም እንደ ፍንዳታ ፍቅር ባያት ቁጥር ይደነግጣል። ታዲያ ዛሬም እንደ መጀመሪያው ቀን የሚያስደነግጥ ፍቅር በዓመቱ ከሚቆረፍደው ጋር ስታነጻጽሩት ታምር መሆኑ አይደለምን? እና ታምር በምን ይታወቃል? በማስደነቁ አይደል? በአየር የሚሄድ አውሮፕላን ነው ስትሉ በምድር እንደ ባቡር ቢሳብ ምን ይባላል? በባህር ይዋኛል ያላችሁት ደመናን እንደ ፈረስ ቢጋልብስ? ግድ የላችሁም፣ አትመራመሩት። የጀግኖችን ልብ ከጦር ሜዳ የሰረቀ ፍቅር የኔና የእናንተን ሲቪል ልብ እንደ ኳስ ሊጠልዘው አይችልምን? እባካችሁ ጠቢባን ፍቅርን በራሳችሁ ወይ አታፍስሱት። ለመንገዱ ፍለጋ የለውም። በረሃ ውስጥ እንደ ወንዝ፣ ምድረ በዳ ውስጥ እንደ መንገድ ሊገኝ ይችላል። ሩቅም ቅርብም አይደለም። ለገበሬው ፍቅር ቃል አለው፣ ለከተሜውም እንደዚሁ፣ ለሕፃኑ ለጎልማሳው ፍቅር ጣዕም አለው። ጨውጨው ይበል ስኳር ስኳር፣ ሬት ሬት ራሱ ይናገር፣ ተውለት፣ ወይም በአፉ ውጦት በልቡ ያላምጠው። ፍቅርን አትተርኩት ደራሲያን፣ ልክ አትስጡት፣ አትጋርዱት። ስታወሩት ያንሳል፣ አደባባይ ስታወጡት ይሰወራል። ስውሩን ሁሉም በየራሱ ይሰውረው፣ ጣዕሙንም ያጣጥመው። ጥበብ ፍቅር ደጅ አይድረስ አደራ። ወደ ፍቅር የሚጋልበው ፈረስ አንድ ብቻ ይሁን፣ ምኞት። ምኞት አላየምና አያወራም፣ አልጨበጠምና አይፎክርም። ግን ምኞት አሳዶ ይስማል፣ አሸንፎ ያንበረክካል፣ ኮርኩሮም ያስቃል። ሁሉ ከምኞት እግር ስር ነው። በሕፃናት አፍ ይኮላተፍ፣ በአዋቂዎች አንደበተ ርቱዕነት ይሻገር። ግን ፍቅርን የሚደርሰው የለም ያለ ምኞት። ፍቅርን ታዲያ ማን ይንገረን? በፍቅር ጠቢብ የለም። በቃ ሁላችንም ውስጥ እንጠበብ። ለፍቅር ጠመኔ አትጨብጡ፣ ሰሌዳም አትስቀሉ። ነፍስ ካለ ፍቅር የለም። የፍቅር ርቀት የልብን ጥልቀት ያህል ይርቃል። እወቁልኝ፣ ፍቅር እንደ ንጋት እያደር አይጠራም። ኩልል ብሎ የዶሮ ዓይን እንደ መሰለ ጠላ በጉሮሮ አይንቆረቆርም። ሁል ጊዜ ድፍድፍ ነው፣ ውሉ አይለይም። እንደ ተመሰቃቀለ ልቃቂት ነው። ውሉ ሲፈለግ ቢያባዝንም እምባ ብቻ አይደለም። እምባና ሳቅ ተቃቅፈው የሚፈሱበት ጅረት ሳይሆን አይቀርም። ከኤደን ገነት የጀመረ እነሆ ዛሬም ይፈሳል። በተወለደበት ልብ ሞቶ ባልተወለደበት ልብ ይቀበራል። የፍቅር ነገር ልዩ ነው። ቀድሞ በኤደን ገነት ሲወለድ እያለቀሰ ይሆን እየሳቀ ባናውቅም በአዳም ወይም በሔዋን ልብ ተወልዷል።
በሳቅ ተጀምሮ በብዙ ልቦች እምባ ፈረስ ጋልቦ ዛሬ ደርሷል። ይኸው በሳቁ ልጓም የእምባውን ፈረስ ሸብቦ ወይም በተገላቢጦሹ በሕዝብ አዳም ልብ ሰራዊቱን እያተመመ ይጋልባል። ተከተሉት፣ አትደርሱበትም። ተመራመሩት፣ አታገኙትም። ይልቅስ እንደ አዳም አርፋችሁ ተኙ። ያኔ በየዋህነት ሚስጥሩ ሳይሆን ጣዕሙ ይገለጥላችኋል። ያለዚያ ፈረሱም ሜዳውም ያውላችሁ፣ ጋልቡ፣ ግን የትም አትደርሱበትም። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።